الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد። የዛሬው ደርሳችን ሸርሕ አልዓቂደቱል ዋሲጥያ የሚለውን ኪታብ ነው የምናየው። በዚህ ኪታብ ላይ ባለፈው ጀምረነው የነበረውን ርዕስ ነው የምንቀጥለው። ርዕሳችን የቅያማ ቀን አላህ ስብሓነሁ ወተዓላ ሙእሚኖች አማኞች አላህን የሚያዩት መሆኑና አላህ የሚታይባቸው የቅያማ ቀን አላህ የሚታይባቸውን ቦታዎች የሚጠቅስ ርዕስ መሆኑን ነበር ያነሳ ነው። ከዚህ ርዕስ ካቆምንበት ስንነሳ አላህ ስብሓነሁ ወተዓላ የሚታይባቸው ቦታዎች ይልና አልመውዲዑ አልአወሉ የሚለው ላይ ነው። የመጀመሪያው ቦታ ፊ ዓረሳት አልቂያማ፣ በቅያማ ሜዳዎች አላህ ይታያል፣ ሙእሚኖች ያዩታል። ወልዓረሳቱ ዓረሳት ማለት የቃሉ ትርጉም ጀምዑ ዓረሳ ነው፣ ነጠላ ቃሉ ብዙ ቃሉ ነው ዓረሳት። ወህየ እሱም ትርጉሙ አልመውዲዑ ልዋሲዑ ሰፊ ቦታ ማለት ነው። አለዚ ላ ቢናአ ፊህ ምንም ግንባታ የሌለበት ለጥ ያለ ሰፊ ሜዳ ማለት ነው። ወዓረሳቱ ልቅያማ የቅያማ ቀን ሰፊ ሜዳው ደግሞ መዋቂፉ ልሒሳቢ አላህ ስብሓነሁ ወተዓላ ባሪያዎቹን የሚመረምርበት ሒሳብ የሚያደርግበት ቦታ ነው። ወሀል የኽተሱ ልሙእሚኑነ ቢሩእየቲሂ የቅያማ ዕለት በዚህ ቦታ አላህን በማየት ሙእሚኖች ብቻ ናቸው የሚያዩትን ይላል። ፊ ሀዘ ልመውድዕ በዚህ ቦታ አማኞች ብቻ ነው የሚያዩትን ብሎ ይጠይቃል። ፊ ልመስአለቲ ሰላሰት አቅዋል በዚህ በዓረሳት የውም ልቅያማ አላህን ሙእሚኖች ብቻ ናቸው ወይስ ሌሎችም ያዩታል በሚለው ዙሪያ ሶስት አባባሎች አሉ ለዑለማዎች። ቂለ አንደኛው አባባል የራሁ ፊ ዓረሳት ልቅያማ አልሙእሚኑ ወልሙናፊቁ ወልኩፋር፣ አላህን ሙእሚኖችም ያዩታል፣ ሙናፊቆችም ያዩታል፣ ከሃዲዎችም ያዩታል የሚል አባባል አለ። ወቂለ በሌላ አባባል ደግሞ የራሁ ልሙእሚኑነ ወልሙናፊቁን ሙናፊቆችና ሙእሚኖች ያዩታል ፈቀጥ ሁለቱ ብቻ፣ ዱነ ልኩፋር ካፊሮች ግን አያዩትም የሚል አለ። ወቂለ በሌላ ዘገባ ደግሞ ወይም አባባል የዑለማዎች አባባል ነው። የራሁ አልሙእሚኑነ ፈቀጥ በዚህም ቦታ ሙእሚኖች ብቻ ናቸው የሚያዩት የሚል አለ። ወላሁ አዕለም ሐቂቃውን አላህ ይወቅ ይላል። ግን ብቻ ዋና ምንድነው ሙእሚኖች ያዩታል የሚለው ሸክ የለውም ነው። ከሙእሚኖች ውጭ ግን ያሉ አካሎች ያዩታል አያዩትም የሚለው ይህ ኺላፍ አለበት ነው። አልመውዲዑ ሳኒ ሁለተኛው አላህ የሚታይበት ቦታ የራሁ ልሙእሚኑነ አማኞች ሙእሚኖች ያዩታል አላህን ባዕደ ድኹሊህም አልጀና ጀነትን ከገቡ በኋላ ከማ ሰበተ ዛሊከ ይህ እንደተረጋገጠው ፊል አዲለቲ ሚን አልኪታቢ ወሱነቲ በቁርአንም በሐዲስም በሱናም ማስረጃ እንደተረጋገጠው ወሰበቀ ዚክሩ ባዕድ ትልከ አልአዲላ የእነዚህ ማስረጃዎች የተወሰኑት ከዚህ ቀደም በተማርነው ትምህርት አልፎልናል። መሽሩሐ ተተንትኖ ነው ያለፈልን። በቁርአን ለብቻ አየን፣ እንደገና በሐዲስም ለብቻ አይተናል። እዚህ ጋር እንደ ማጠቃለያ ነው ኪታቡ ያቀረበልን ያለው። ከማ ሰበተ ዛል ጀይድ ወሰበቀ ዚክሩ ሹበሂ እንዲሁም በዛው ርዕስ ላይ አልፎልናል ተጠቅሶ ምን ሹበሂ መነፈር ሩእያ የአላህን መታየት የማይቀበሉ ሰዎች ሹብሃቸው ምን እንደሆነም አልፏል። ማዕ ረድ ዐለይህ መልስም ተሰጥቶበታል በቦታው። ወልጀነቱ ፊ ሉገቲ ከቋንቋ አንጻር ጀነት ብሎ ማለት አልቡስታኑ አትክልት የበዛበት ቦታ ማለት ነው።
والمراد بها هنا እዚህ ጋር ለማለት የተፈለገው الدار التي أعدها الله አላህ ያዘጋጀው አገር ነው። لأوليائه ለወዳጆቹ፣ ወዳጆች ማለት የአላህን ዒባዳ ላዘወተሩ፣ አላህ ያዘዛቸውን በመታዘዝ ዘውታሪነት የነበራቸው፣ አላህ የከለከላቸውን በመከልከል ዘውታሪነት የነበራቸው ሰዎች በዚህ መልኩ የአላህ ወዳጆች ለሆኑ። وهي እሷም ጀነት دار النعيم የጸጋ አገር ነች። المطلق ልቅ የሆነ ጸጋ፣ الكامل ሙሉ የሆነ ጸጋ ይለናል። ማለት ዱንያ ላይ ያለ ጸጋ አንጻራዊ ነው። ዱንያ ውስጥ ያለ ጸጋ አንጻራዊ ነው። ይመጣል፣ ይሄዳል፣ ሙሉ አይደለም፣ ጎደሎ ነው። አሁን በላን፣ አሁን ይርበናል። የበላ ነው ተመልሶ ይበላናል፣ በሽታ ይሆናል፣ ምን ይሆናል፣ አይመችም፣ ያልቃል። እንደገና አንዱ ይጣፍጣል፣ አንዱ ይመራል፣ አንዱ ይቆመጥጣል። በቃ አንጻራዊ ነው እንጂ ምርጥ ምግብ በላው የምትለው አንጻራዊ ነው እንጂ ከጀነቱ ጋር በምንም መልኩ የሚወዳደር አይደለም። የጀነቱ በቃ ሙሉ በሙሉ ደስታ፣ ሙሉ በሙሉ ጣፋጭ፣ ሙሉ በሙሉ አርኪ የሆነ የአላህ ጸጋ ያለበት ሀገር ነው። وقول الشيخ شيخ الإسلام ابن تيمية رحمه الله መትኑ ላይ እንዲህ ብሎ ማለቱ كما يشاء الله አላህ እንዳሻው ብሎ ያለው أي ማለት ነው። من غير አላህ ይታያል፣ መታየቱ ግን አላህ እንደፈቀደው ነው። እኛን አሁን አንድን ነገር አየውን ብለህ ስትል የምታየውን ነገር አቅጣጫ ሊኖረው ይችላል፣ color ሊኖረው ይችላል፣ ወዘተ ነገሮች ሊኖሩት ይችላሉ በአዱንያ አገላለጽ። ግን የቂያማው ቀን አላህ ይታያል ማለት እንዴት እንደሆነ አላህ ብቻ ነው የሚያውቀው። እንዴት እንደሆነ አሁን መናገር አይቻልም። ከአዱንያው የእይታ ጋር የሚነጻጸር በፍጹም አይደለም። ለምን? ليس كمثله شيء وهو السميع البصير። አላህን የሚመስል ማንም ምንም የለም። አላህ ይሰማል፣ ያያል። አላህ ይሰማል፣ እንደ አላህ የሚሰማ ግን ማንም ምንም የለም። አላህ ያያል፣ እንደ አላህ የሚያይ ግን ወይም የአላህ እይታ ከማንም ከምንም ጋር አይመሳሰልም ነው። ልክ እንደዛ ቂያማ ቀን አላህ ይታያል። የአላህ መታየት ከየትኛውም ከሚታይ ነገር ጋር አይመሳሰልም ነው። من غير إحاطة ሙሉ በሙሉ እያካበው አይደለም የሚያዩት። በቃ ከዚህ እስከዚህ አሁን ነገር ስታይ ለምታየው ነገር ኢሓጣ ታደርጋለህ። ከዚህ እስከዚህ ነው፣ ከዛ እስከዚህ ተብሎ ይወሰናል። ይሄ ኢሓጣ ይባላል። በዚህ መልኩ ግን አይደለም። ولا تكييف لرؤيته የሚታየው ነገር ከይፍያውም ሁኔታውም ከለሩ ወይም ቅርጽ ወይም ይዘት እንደዚህ በሚለው መልኩ ግን አይደለም ነው። አላህ ይታያል። እንዴት ነው የሚታየው? አላህ ራሱ ይወቅ። ያው ማስረጃዎችም እንደሚታይ ማስረጃዎች ስለተናገሩ፣ በቁርአን ስለተነገረ፣ በሐዲስም ስለተነገረው ይህንም አጀንዳ የምናነሳው፣ ይህንም አጀንዳ አምነን መቀበል አለብን የምንለው የቁርአን አስተምሮት የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ስለሆነ እንጂ ማንም በራሱ ሐሳብ ያመነጨው ሆኖ አይደለም። ስለዚህ በቁርአንና በሐዲስ ከተነገረ ደግሞ በተነገረው መልኩ ብቻ ነው እንጂ የምንቀበለው፣ ከዛ ውጭ ያለውን ነገር ለአላህ ለራሱ ነው የምንተወው። ወላሁ አለም ቢከይፍየቲሂ። ቀጥሎ ያለው ርዕስ እንዲህ ይላል፣ ما يدخل في الإيمان باليوم الآخر በመጨረሻ ቀን ማመን አለብን ከሚለው ከስድስቱ የኢማን ማዕዘን ውስጥ አንደኛው ነው በመጨረሻው ቀን ማመን። በመጨረሻው ቀን ማመን አለብን ብለን ስንል በውስጡ የሚያካትታቸው ነገሮች አሉ። እነዚህንም ጭምር ነው አምነን የመቀበል ግዴታ ያለብን። واحد አንደኛው ما يكون في القبر ቀብር ውስጥ የሚከሰተውን ነገር አምኖ መቀበል በመጨረሻው ቀን ማመን አለብን ከሚለው ከ أركان الإيمان ውስጥ ይካተታል። قال رحمه الله ሼኹል እስላም እብኑ ተይሚየት رحمه الله እንዲህ ይላል፣ فصل አለና ይህ ለየት ያለ ክፍል ነው። ومن الإيمان باليوم الآخر በመጨረሻው ቀን ማመን አለብን ብለን ከምንለው ውስጥ ይካተታል። الإيمان ማመን بكل ما أخبر به النبي صلى الله عليه وسلم የአላህ መልእክተኛ የተናገሩትን በሙሉ مما يكون بعد الموت ከሞት በኋላ ስለሚከሰተው ነገር የተናገሩትን በሙሉ አምኖ መቀበል ግዴታ ነው። ስለሆነም فيؤمنون ሙእሚኖች የአላህ ባሪያዎች فيؤمنون ያምናሉ፣ بفتنة القبر ቀብር ውስጥ በሚቀርበው ጥያቄ ፈተና ያምናሉ። وبعذاب القبر ቀብር ውስጥ ለተቀጪዎች ቅጣት ቀብር ውስጥ እንዳለ ያምናሉ። ونعيمه የቀብርም ጸጋ ለጀነት ሰዎች ቀብር ውስጥ የጀነት ጸጋ እንደሚጀምር ያምናሉ አማኞች። فأما الفتنة የቀብርን ፈተናማ በተመለከተ فإن الناس ሰዎች ከተቀበሩ በኋላ يفتنون في قبورهم ቀብራቸው ውስጥ ይፈተናሉ። فيقال ይባላል፣ ፈተናው ጥያቄው للرجل ለአንድ ሰው ይባላል፣ من ربك ማነው ጌታህ፣ ማነው ተንከባካቢህ፣ ማነው ፈጣሪ፣ ማነው ተመላኪ እየተባለ ይጠየቃል። من ربك የሚለው ቃል ረብ ማለት ይህን ሁሉ ነው። ፈጣሪ፣ ተንከባካቢ፣ አስተዳዳሪ፣ ተመላኪ፣ ሁሉን ተቆጣጣሪ ማለት ነው። ይህ ማን ነው ይባላል። ወማ ዲኑከ እምነትህ ምንድን ነው ማለት አንተ ትተዳደርበት የነበረው ህግና መመሪያ ምንድን ነው ነው። አንተነትህን ታኖርበት የነበረው መመሪያ ምንድን ይሄ ነው ዲን ማለት። አንተነትህን ታኖርበት የነበረው አንተ ማለት ደግሞ ቢያንስ ቢያንስ ሶስት ነገር ነህ። አንድ ሐሳብ ነህ። አንተ ሐሳብ ነህ። ውስጥ ላይ የምታምነው የምታስበው ውስጥ እምነት፣ ሐሳብ፣ ምኞት የሚለው ነገር አለ። ሌላው አንተ ማለት የምትሰራው ነገር ነው። የምትተገብረው፣ የምትናገረው፣ የምትሰማው፣ የምታየው፣ የምትንቀሳቀሰው፣ የምትይዘው፣ የምትለቀው ነገር ነህ። ሶስተኛው አንተ ማለት ካንተ ውጭ ካለው ማህበረሰብ ጋር ስትኖር የምታደርገው ነው። ከወላጆች ጋር፣ ከቤተሰብ ጋር፣ ከጎረቤት ጋር፣ በንግድ ህይወት፣ በትምህርት ህይወት፣ በፖለቲካው ህይወት አንተ አብረሃቸው ከምትኖሩ ሰው ብቻው ነጠላ ሆኖ አይኖርም። በእነዚህ ዙሪያዎች በማህበራዊ ህይወት ላይ ምን ነበርክ፣ እንዴት ነህ የሚለው ነው። ይህ ሁሉ መመሪያ ምን ተብሎ ይጠራል? ዲን ተብሎ ይጠራል። ዲን ሲባል ይሄ ነው። ሐሳብህ ውስጥ ላይ የሚያስደስት የሚያስከፋ፣ የምታምነው፣ የምትወደው፣ የምትጠላው፣ ውስጥህ የምታስገዛው አካል ዓቂዳ ተብሎ የሚባለው ወይ እምነት ተብሎ የሚባለው ነው። አኽላቅ ይሄ የውስጥህ የምትይዘው ውስጥህ ነው። ሌላው ውጭህ ነው የምትናገረው፣ ንግግርህ፣ የምትሰማው፣ የምታየው፣ የምትይዘው፣ የምትለቀው፣ የምትራመደው ይሄ ነው። ሶስተኛው ደግሞ አኗኗርህ ነው። አኗኗርህ ነው። ከሰው ጋር እንዴት ትኖራለህ፣ በምን በሐላል በሐራም በምን የሚለው ነው። ምናልባት አራተኛ ሊባል የሚችለው ከስብህ፣ የምትከስበው ከስብ ንግድም ግብርናም ይሁን አርብቶ አደርም አርስቶ አደርም ይሁን ይህ የምትሰራው ስራ ምን ነበር፣ መመሪያው ምንድን ነው፣ ህጉ ስርዓቱ ምንድን ነው የሚለውን ይይዛል። ከሙዓመላ ከሰው ጋር ያለህ አኗኗር በሚለው ደግሞ መከራየት፣ ማከራየት፣ መግዛት፣ መሸጥ፣ ውል ወይ አቅድ የሚባለው ይሄ ህይወትህን በምንድን ነበር ትመራው የነበረው ነው። ወማ ዲኑከ ማቲ ነው። ይሄን ህይወትህን ዲን አድርገህ መመሪያ መገዣይ አንተን ሲገዛ ሲመራ የነበረው ነገር ምንድን ነው የሚል ጥያቄ ይቀርባል። وما دينك፣ وما دينك የሚለው ውስጥ ነው አሁን ሌላው የሚኖረው። ቁርአን وما كتابك የሚል አንዳንድ ዘገባ አለ። وما دينك የሚለው ራሱ وما كتابك የሚለውን ያካትታል። አንዳንዶች وما إخوانك ይላሉ ይባላል አሉ። وما دينك የሚለውን ያካትታል። وما إخوانك ወንድሞች እነማን ናቸው? ውድድ አድርገህ የምትወዳቸው ከሰው ውስጥ ማለት ነው። دينك የሚለው ውስጥ ይገባል። وما قبلتك የሚለም ጥያቄ ቀርባል የሚሉ አሉ አንዳንዶች። وما دينك ውስጥ የሚለው ይካተታል። وما دينك ዓቂዳህ ምንድን ነው? ዒባዳ፣ አምልኮ፣ እንቅስቃሴ እዚህ ውስጥ وما دينك ሰፊ ጥያቄ ነው ውስጡ ላይ ያለው፣ ብዙ ነገር ነው በውስጡ የያዘው። وما دينك የሚል ጥያቄ ይቀርብለታል። ومن نبيك ነብይህ ማን ነው ተብሎም ይጠየቃል። ነብይህ ማለት ለዚህ ለዲኑ ሞዴልህ ማን ነው? ይሄ ህይወትህን የምትመራበት የሆነ መመሪያ አለህ አይደል? ይህ መመሪያ ለብቻ ተጠየቅ። የዚህ መመሪያ ሞዴሉ ማን ነው? ኢማሙ እንደ ከሌ ብለህ የምትለው ማን ነው? አሁን እያንዳንዳችን እኛ ለምናደርገው ነገር አውቀንም ይሁን ሳናውቀው ሞዴል አለን፣ ኢማም አለን። ለምንበላው ኢማም አለን፣ ለምንለብሰው ኢማም አለን፣ ለምንናገረው ኢማም አለን፣ ለቋንቋችን ኢማም አለን። ለእያንዳንዱ ነገር የሰው ልጅ በባህሪው ሙቀልድ ነው። ኮፒ አድርገን ነው የምንተገብረው እንጂ በራሳችን የጀመርነው ነገር የለም። ከስንት አንድ ምናልባት ካለ ነው። ምን ለብሰው ወላጆቻችን ሲለብሱ ያየነውን ለበስ፣ መጀመሪያ እነሱ ያለበሱን ለበስ። ከዛ ቀጥለን ያለንበት ማህበረሰብ የሚለብሰውን ነገር መልበስ ጀመር። ምን በላውም እንደዛው ወላጆቻችን ያበሉንን በላን። ከዛ ማህበረሰቡ የሚበላውን በላን። የሌላው ማህበረሰብ የሚበላ ይሄ ይበላል፣ ያን እናንቋሽሻለን። ለምን ያላደግ ስላላደግበት ነው። በዛ ብናድግ ያን ነበር የምንበላው። ሁሉም ነገር ኢማም አለ፣ መሪ አለ። ለዲን ህይወትን ለምታኖርበት ነገር ማን ነው መሪህ? ሐታ መውደድ መጥላት የሚለው ነገር ሁሉ ተጽዕኖ ውስጥ ትወድቃለህ ባለህበት ማህበረሰብ። እና ማን ነው ሞዴል ያደረግከውን? وما نبيك የሚለው ሀደፉ ይሄ ነው፣ ዓላማው ይሄ ነው። ማን ነው መሪህ ነው? በማን ነበር ስትመራ የነበረው ነው። አላህ አንቢያዎችን የላከበት ዓላማ ምንድን ነው? እንድናመልካቸው ነው? አይደለም። ዝም ብለን ነቢ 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 ብለን እንድናወድሳቸው ነው? አይደለም። وما أرسلناك إلا رحمة للعالمين፣ ዓለም ሁሉ እንዲያስተምሩ ነው። بشيرا ونذيرا ሆኖ ነው አስተማሪ ነው የተላኩት፣ ሞዴል ሆኖ ነው የተላኩትና ለዛ ነው ጥያቄ ይቀርባል። ሞዴልህ ማን ነው ነው። ሞዴል ወሳኝነት ስላለው ነው። ይሄ ራሱን ቻለ ጥያቄ ሆኖ ይቀርባል። ومن نبيك ይባላል። فيثبت الله አላህ ያጸናል። الذين እነዚያን آمنوا ኢማን ያላቸውን ሰዎች አላህ ያጸናቸዋል። بالقول الثابت ጠንካራ በሆነው ንግግር መልስ እንዲጸኑ አላህ አድርጋቸዋል። ትክክለኛው መልስ እንዲመልሱ አላህ ያስችላቸዋል። ይህ ከአላህ ነው የሚመጣው። فيثبت الله الذين آمنوا بالقول الثابت። አንተ ከዚህ ሸምድደው ስለሄድክ መልሱን እዛም ታገኘዋለህ ማለት አይደለም። አንዳንድ ሰው من ربك የሚሉ ይሸመድዳል። من ربك? ربي الله። وما دينك? دين الإسلام። ومن نبيك? ነቢይ ሙሐመድ። خلاص ይዤዋለሁ በቃ ብሎ የሚላል አይደለም። ይህ አይደለም። ነቢያችን صلى الله عليه وسلم አንድ ሰው አሉ በአንድ ሐዲሳቸው ትዝ ይበላችሁ፣ እድሜ ልኩን በዒባዳ ይኖር ይኖርና ሊሞት ስንዝር ሲቀረው የጀሃነም ስራ ሰርቶ ይሞትና ጀሃነም ይገባል አሉ። ሐያቱን ያሳለፈው በኸይር ስራ ነው። ሊሞት ሲል ግን የጀሃነም ስራ ሰራ፣ እናም ጀሃነም ይገባል አሉ። አላህ ጀሃነም የከተበበት ይኸው እንደዚህ ሆኖ ጀሃነም ይገባል። ያ ማለት ቀብር ላይ من ربك ሲባል መልሱ መመለስ አይችልም። ትክክለኛው መልስ አይመልስም። ዱንያ ላይ ሸምድዶት ሊሆን ይችላል፣ ብዙ ቀን ተምሮትም ሊሆን ይችላል። ግን አሟሟቱ ተበላሸና ጀሃነም ገባ። አይመልስም መልሱን። አላህ ግን መልሱን እንዲመልስ ሙእሚን ሆኖ ኑሮ በኢማንም የሞተ ሰው ሲሞት መልሱን ትዝ የሚያስብለው የሚያሳውቀው አላህ ነው። فيثبت الله አላህ ያጸናል الذين آمنوا እነዚህ ያመኑ ሰዎችን بالقول الثابت ትክክለኛው መልስ እንዲመልሱ ያስችላቸዋል። في الحياة الدنيا وفي الآخرة በአዱንያም በአኺራም፣ በአዱንያም በአኺራም። ሱብሓነላህ፣ እንደዚህ አይነት ፈተና በአዱንያም ይመጣል፣ በአዱንያም ይመጣል። ሱብሓነላህ፣ አላህ ነው ጽናቱን የሚሰጥህ። በተለይ በአዱንያ እንደዚህ አይነት ፈተና የሚገጥመው፣ በዲን መፈተን የሚገጥመው ብዙ ሰው ሊገጥመው ይችላል። ባይበልጥ ዑለማዎች፣ ዱዓቶች ፈተና ከባድ ፈተና ይገጥማቸዋል ዱንያ ላይ። በኢማሙ አሕመድ ዘመን ኢማሙ አሕመድ 15 ዓመት የተሰቃዩበት ፈተና ገጥሟቸዋል። ቁርአን የአላህ ቃል ነው ወይስ የሰው ንግግር ነው ተብሎ ተጠይቀዋል። የአላህ ነው። ሲገረፉ ሲገረፉ ለምን የሰው ንግግር ልክ አሁን በእኛ ዘመን አሕባሽ የመጣው ማለት ነፍስ እሺ ጸንተው ተገርፈው ተሰቃይተው በአቋማቸው ጸንተው ኑረዋል። ስንቱ ዑለማ ዑዝር እያቀረበ ወይም ሒየል እያቀረቡ ወይም ምንድነው ታዕሪድ የተለያዩ ነገሮች እያቀረቡ ነፃ ይወጡ አሉ። እሳቸው ጸንተው በግልጽ ቋንቋ በፍጹም እያሉ ለብዙ ዓመት ተፈትነዋል። በዚህ ነው ኢማሙ አህል ሱና ወልጀማዓ የሚል ስያሜ የሚያገኙት። ፈተና ከባድ ነው።
ግን አላህ ማጽናት የፈለገውን ሰው በአዱንያ ፈተናም እንዲጸና ያደርጋል። አኺራም ቀብር ላይ ትክክለኛ መልስ ይመልሳል። እንደው አንድ ሰሞኑን አንድ ክስተት ተከስቷል። በሙስሊሙ ዓለም ላይ በሰፊው የተራገበ፣ በሰፊው የተሰራጨ ክስተት ተከስቷል። ግብጽ ላይ ሼክ መሐመድ ሐሳን ይባላሉ። ፍርድ ቤት ቀርበው ይጠየቁት የነበረው ጥያቄ፣ የግብጽ ፍርድ ቤት ዳኞች ይጠይቋቸው የነበረው ጥያቄ መለከል መውት በለው። በጣም በዩቲዩብ ተለቋል፣ በፌስቡክ፣ በቴሌቪዥን በጣም ነው የተሰራጨው። ያየ ሰው አለ ከእናንተ ሰው የተከታተላል? የገጠመው አለ? የለም፣ አልገጠማችሁም፣ አልገጠማችሁም። በጣም ከባድ ነው። አላህ ግን አጸናቸው። ትክክለኛውን መልስ ተናገሩ። በጣም በጣም በሚገርም ሁኔታ ይሄ የአላህ ተውፊቅ ነው። ሐቂቃ ከሚቀርበው ጥያቄና የሚመልሱ ስታገኝ ኸላስ ወደ እስር ቤት ሄዱ፣ ተፈረደ እንዲሆኑ መስክር ተብሎ በግድ ተጠይቆ ቀርበው ነው እና የሚቀርበው ጥያቄ ሌላ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። የሚመልሱት መልስ ደግሞ በመረጃ በተውፊቅ ምን አላህ አስተምረው አስተምረው ወጡ። ዳኞችን አስተምረው ዳኞችን አፍ ያስይዘው በድል አጠናቀቁት። ከባባድ ጥያቄ ነው የቀረበው፣ ግን በድል ማጠናቀቅም አላህ ወፈቃቸው። ይሄ ተውፊቅ ምን አላህ ነው። ተውፊቅ ምን አላህ ነው። ጥያቄው በቪዲዮ ተሰራጭቶ ያየ ሰው ሁሉ ኻላስ ሰበተሁ ላህ ቢልቀውል ሳቢት። ይሄን የቁርአን አንቀጽ ነው ሲቀሩ ነበረው። ዩሰቢቱ ላሁ አለዚነ አመኑ ቢልቀውል ሳቢት ፊል ሐያት ዱንያ ወፊል አኺራ። በተለያየ አጋጣሚ ፈተና ይገጥምሃል። በተለያየ አጋጣሚ በዲንህ ትፈተናለህ። በዲንህ በሙስሊምነት ትፈተናለህ። ጽናት ግን አላህ የሚሰጠው ለማን ነው? ኢማን ላለው ሰው አላህ ጽናትን ይሰጠዋል። ትክክለኛው መልስ ይመልሳል። ግን ኢማን የሌለው ሰው ይርበደበዳል። በቃ እንደው ከእስር ለመዳን ወይ ከግድያ ለመዳን፣ ከወቀሳ ለመዳን፣ ከዚህ ለመዳን ብሎ ላይ ታች ግራ ቀኝ ይላል። አላህ ሰባት አላህ ይስጠን። ቀድሞ አላህ ከፈተና አላህ ይጠብቀን። ከፈተና አላህ ይጠብቀን። ከፈተነን ግን ጽናቱን አላህ ይስጠን በአዱንያም በአኺራ። መርሐበን ፊል ሐያት ዱንያ፣ በአዱንያም ኢማን አላህ የወደዳቸውን ሰዎች በአዱንያም ሲፈተኑ ጽናቱን አላህ ይሰጣቸዋል። ወፊል አኺራ፣ በአኺራም እንደዛው። ፈየቁሉ ልሙእሚኑ፣ ታዲያ ይህ ጥያቄ ሲቀርብ ኢማን ያለው ባሪያ ቀብር ውስጥ ይህ ጥያቄ ሲጠየቅ ሙእሚኑ እንዲህ ብሎ ይመልሳል አሉ። መን ረቡከ ሲባል ረቢ አላህ፣ ጌታዬ አላህ ነው ይላል። ፈጣሪ አላህ፣ የሚያስተዳድር አላህ፣ የሚያበላ የሚያጠጣ አላህ፣ የሚጠቅም የሚጎዳ አላህ፣ የሚመለክ አላህ ብሎ ይመልሳል። ወማ ዲኑከ ሲባል መመሪያ፣ የህይወት መመሪያ ምን ነበር ሲባል ወልእስላም ዲኒ አልእስላም፣ እስላም ነው እምነቴ፣ ወልእስላሙ ዲኒ፣ እስላም ነው እምነቴ፣ ዲኔ እስላም ነው። ምን ማለት ነው? ቃል ብቻ አይደለም። አሁን ኢትዮጵያ ውስጥ ያለው የመልስ አንድ ሰው ሙስሊም ሃይማኖቱ ምንድን ነው? ሙስሊም ይላል፣ ግን አይሰግድም፣ አይሰግድም። እምነት ምንድን ነው ስትለው እስላም ይላል፣ ግን አይሰግድም። ቀብር ያመልካል፣ ድንጋይ ያመልካል፣ እንጨት ያመልካል፣ ዛፍ ያመልካል፣ ወንዝ ያመልካል፣ ዛር ያመልካል፣ ኡቃቤ ይላል፣ ጨሌ ያመልካል። እንዲህ ስንት የሚያመልከው ነገር አለ። ቀናቶችን ዛሬ ኑር ሁሴን፣ ነገ አብዱዬ፣ ከነገ ወዲያ እንደዚህ ስንት ነገር ያመልካል። እንደገና እምነቴ እስላም ነው ይላል። ይሰርቃል፣ ያጭበረብራል፣ ሚዛን ይቀንሳል። ግን ምመራው በእስላም ነው ይላል። ከቤት ከሚስቱ ጋር ያለው ከባሏ ጋር ያለው ህይወት እሳትና ጭድ ነው። መበዳደል ነው፣ መዘላለም ነው። የአባት ሐቅ አያውቅ፣ የእናት ሐቅ አያውቅ፣ ልጆች አስተዳደግ እስላም አያውቅ፣ ጎረቤቱን አዛ ያደርጋል። ነጋዴ ደንበኛውን መስረቅ፣ ማጭበርበር፣ ብር መሸወድ፣ የብር ኖት ላሐውል ስንት ነው። መንግስትን ይሸውዳል። ሁሌ መንግስት እንዳጭበረበረ መንግስት ህግ ያወጣል፣ በዚህ ያጭበረብራል፣ በዚህ ህግ ሲወጣ በዚህ ያጭበረብራል። ህይወቱን በወንጀል ኑሮ ስለ ተራሂም አያውቅ፣ የእናት የወንድሙ ሐቅ አያውቅ፣ ያክስት ያጎት የለም። የሁሉ በመከራ በሙሲባ አሳልፎ እምነት ምንድነው ስትለው እምነቴማ እስላም ነው ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። እንዴት ነው እስላም የሆነው? ዱንያ ላይ በዚህ መልኩ የሚያሳልፍ ብዙ ሰው አለ።
አኼራ ግን እንደዚህ ማለት አይቻልም። በቃ እንደዚህ ያጭበረበርክ ከቁርአን ከሐዲስ አስተምሮት ወጣ ውለ ኑረህ እምነቴ እስላም የምትል ማን ይቀበላል? አትልም ጭምር። አላህም ራሱ አይወፍቅህም። ይህን ቃል ራሱ አያናግርም። ስለዚህ እምነቴ እስላም ነው የሚለው ቃል ቃል ብቻ አይደለም፣ ውስጡ ሰፊ ነው። እምነቴ እስላም ማለት ውስጡ ሰፊ ነው። እና ግን አላህ አማኝ ሙእሚን አይ ሙእሚኑ ነው እምነቴ እስላም ብሎ ይመልሳል። ወሙሐመዱን ነብይህ ማነው ሲባል ወሙሐመዱን ሰለላሁ ዐለይሂ ወሰለም ነብይ፣ የኔ ነብይ ነቢይ ሙሐመድ ናቸው ይላል። እሱ ኩም በአዱንያ እሳቸው የሚያውቃቸው መቼ ነበር? በጭፈራ ሰዓት ነው፣ በመውሊድ ሰዓት ነው እሳቸው የሚያውቃቸው። አላህ ይወፍቀው ሲቀር መውሊድ ላይ መጨፈር ነው፣ በስማቸው መነገድ ነው፣ ነሺዳ በማውጣት ብር ማካበት ነው፣ መንዙማ በማለት እውቅናን ማትረፍ ነው እንጂ አንድም ቀን የነቢዩን ሱና የመተግበር ጭንቀት አድሮበት አያውቅም። እንደው ትንሽ አያሳፍርም? የነቢዩን ሱና ሐይ ሳያደርግ የእሳቸውን ፈለግ ሳይከተል እሳቸውን ወዳለ ብሎ የከረመ የቂያማ ቀን ቀብር ላይ ይሄን መልስ የሚመልስ ይመስላል? አበደን አይመልስም። አላህ ይወፍቀውማ። ለምን ዱንያ ላይ ሲያጭበረብር ነው የነበረው እንጂ ሲከተላቸው አልነበረም። የሐቂቃ ውዴታ ሲወዳቸው አልነበረም። በስማቸው ነበር ሲነግድ የነበረው። በስማቸው ሲነግድ ነው የነበረው። እሳቸው የሚወድ የመሰል ግጥም እየገጣጠመ ብር ነበር ሲሰበስብ የነበረው። እውቅናም ሊያተርፍበት ነበር ይህ ሁሉ ሲያደርግ የነበረው። ሐቂቃ እሳቸውን ቢከተል አንድ ቢድዓ አይሰራም። እንኳን ቢድዓ ሊሰራ ቢድዓ የሚሰሩ ሰዎች ጠላት ነው የሚሆነው። ለምን? የነብዩን ክብር ስለሚያጎድፍ ቢድዓ መስራት። ቢድዓ መስራት የነብዩን ክብር ያጎድፋል። ቢድዓ መስራት ከነብዩ ሙሐባ ጋር የሚጻረር ነው። በህይወት እያሉ እሳቸው የተቃወሙትን ቢድዓ ሞቱ ብሎ ተግብሮት እንደገና እሳቸው ውዴታ ብሎ ሊል በምን አንደበቱ አይችልም። ግን ያ ዱንያ ላይ ፍርድ ቤት የለም። እሳቸውም ተነስ ውሸታም አላሉትም። አንተ ልክ አይደለም ስትለው ሂድ አንተ ወሃቢያ ይላል፣ ሂድ አንተ እከሌ ይላል፣ ሂድ አንተ እንዲህ ይላል። ዱንያ ላይ ሊል ይችላል። ቀብር ላይ ግን ጉድ ይወጣል። ቀብር ላይ ግን ጉድ ይወጣል። ስለዚህ ማን ነበር የህይወትህ መሪ ሞዴልህ? የሰላት ሞዴል፣ የጾም ሞዴል፣ የዘካው፣ የሐጁ፣ የቅርአቱ፣ የዝክሩ፣ የሰላት ዐለ ነቢዩ ሞዴል፣ የዚህ ሁሉ ሞዴልህ ማን ነው? የትዳር ህይወትህ ሞዴል፣ የሁሉም ነገር ሞዴልህ ማን ነው ሲባል እውነትም ሐቂቃ የእሳቸውን ፈለግ የተከተለ ሰው ነቢይ ሙሐመድ ይላል። በደንብ ይናገራል፣ አላህም ያመላክተዋል። አስመሳይ የነበረ ግን መመለስ አይችልም ይላል። ወአመል ሙርታቡ አለ ቀጥሎ፣ ሸክ የነበረበት ሰው ያልሰለመው ያላመነው ካፊሩ ሙናፊቁ ይህ ሁሉ ሰው ግን ቀብር ላይ ሲጠየቅ فيقول من ربك ሲባል فيقول መልሱ ምንድን ነው? ዱንያ ላይ ቢሸመድድም ዱንያ ላይ አስመስሎ ቢኖርም ቀብር ላይ ግን ምን ብሎ የሚመልስ ነው? ሃ ሃ እንደ አህያ ነው የሚያስካካው። لا أدري አላውቅም። لا إيش لا أدري አላውቅም። ጌታዬ من ربك አላውቅም ጌታዬ። በዚህ አበቃ። ቀጥሎ ምን ይላል? ሰሚዕቱ ናሰ የቁሉነ፣ ለሁሉም ጥያቄ ነው ይህን መልስ የሚመልሰው። መን ረቡከ ሲባልም ሃሃ ላ አድሪ ሰሚዕቱ ናሰ የቁሉነ ሸይአን ፈቁልቱሁ፣ ሰሚዕቱ ናሰ የቁሉነ ሸይአን ፈቁልቱሁ፣ እኔ አላውቅም፣ ሃ አላውቅም ሰው ሲል ሰምቼ የሆነ ነገር ሰዎች ሲሉ ሰምቼ እኔም አልኩኝ ይላል። ሰዎች ሲሉ ሰምቼ እኔም አልኩኝ ይላል። ከባድ ነው። ሰዎች ሲሉ ሰምቼ እኔም አልኩኝ ይላል። አንድ ነገር ከፊት ቀርቶናል። እዚህ ኪታቡ ላይ ያልቀረበ ሐዲሱ ላይ የቀረበ ሙእሚኑ ማለት ነው። ሙእሚኑ የሚቀርብለት ጥያቄ መን ረቡክ ወማ ዲኑክ ወማ ነቢዩክ ብቻ አይደለም። አንድ የቀረች ጥያቄ አለች። ዋና ጥያቄ ነች። እሷን ጥያቄ ይሄ ሙእሚን ያልሆነም ሰው ጋር እናገኛታለን። ያችን ምንድነች? ከይፈ ዐረፍተ ዛሊከ ያለ ነው። ቡኻሪ ክታቡ ላይ አለ፣ ሐዲሱ ላይ አለ። እዚህ ጋር መቅረብ ነበረበት። ከይፈ ዐረፍተ ዛሊከ። አሁን መን ረቡከ ሲባል ረቢ አላህ አልክ። ወማ ዲኑከ ሲባል ዲን እስላም አልክ። ወማ ነቢዩከ ስትባል ነቢይ ሙሐመድ አልክ። ይህን መልስ ከየት አመጣኸው?
كيف عرفت ذلك፣ እንዴት አወቅክ ይህን መልስ ይባላል። ምን ብሎ ይመልሳል? قرأت كتاب الله وآمنت به وصدقت። የአላህን ኪታብ ቀራሁኝ፣ አመንኩኝ፣ እውነት ነው ብዬ ተከተልኩኝ አለ። ይህ ነው መልሱ። እነዚህን ሶስቱ መልሶች እንዴት ልትመልስ ቻልክ? قرأت كتاب الله وآمنت به وصدقت፣ ቁርአንን ቀራሁኝ፣ አመንኩኝ፣ ተገበርኩት። የዛኔ ሽልማቶች ይቀጥላሉ። صدق عبدي፣ ባሪያ እውነት ተናገረ፣ የጀነት ምንጣፍ አንጥፉለት፣ እንዲህ አድርጉለት፣ እንዲህ አድርጉለት፣ ሽልማት በሽልማት። ካፊሩ ግን ሙናፊቁ አስመሳዩ ግን ሲጠየቅ ሃሃ لا أدري ምንድን ነው የሚለው? لا أدري፣ አላውቅም፣ አልቀራሁም፣ አልተማርኩም፣ ግን ሰው ሲል ሰምቼ እል ነበር ብሏል እኮ ዱንያ ላይ ማለት ነው። ግን ያ ያልኩት ነገር ምን ነበር? ሰው ሲል ሰምቼ አጨብጫቢ ነበርኩኝ፣ አጨብጫቢ አጋፋሪ ነበርኩኝ፣ አሟሟቂ ነበርኩኝ እንጂ ተማሪ አልነበርኩኝም፣ አልቀራሁም፣ ግን አጨብጫቢ ነበርኩኝ። ይሄን ነው የሚለው። ይህ ብዙ ሰው ይሄ ነው ያለው። እስላም በማጨብጨብ አይሆንም። እስላም በማሟሟቅ አይሆንም። እስላም በእውቀት፣ በዕልም። الإسلام دين بني عن علم። አላህን መፍራት ማለት ምን ማለት ነው? ትርጉም ዑለማዎች ሲተረጉሙ ተቅዋላህ እንዲህ ይላሉ። تقوى الله ومعناه أن تمتثل أوامر الله على علم من الله أو على نور من الله ترجو ثواب الله። አላህን መፍራት ማለት አላህ ያዘዘህን መታዘዝ ነው። በእውቀት ላይ ተመስርተህ፣ على نور من الله፣ በእውቀት ላይ የተመሰረተ ታዛዥነት፣ አጅሩንም ከአላህ እያሰብክ። አላህን መፍራት ማለት أن تجتنب ما نهاك الله على نور من الله تخشى عقاب الله። አላህ የከለከለን ልትከለከል ነው። በእውቀት ላይ የተመሰረተ መከልከሉ፣ አላህ ከልክሏል የሚል እውቀቱ ኑሮ የአላህን ቅጣት ፈርተ። ዕልም ነው መማር፣ መቅራት ነው። መቅራት ማለት የግድ አሊፍ ባታ ሳጂ ማለት አይደለም። መቅራት ማለት የግድ ኪታብ ማንበብ መቻል ማለት አይደለም። መቅራት ማለት ለምትሰራው ነገር ማስረጃ ከቁርአን መስማት። ሰሓቦች እኮ ሰምቶ ነው የሸመደዱት። ሰምቶ ሽምድድ ያደረጉ፣ ሰምቶ ሽምድድ ያደረጉ። ከዛ ለእኛ አስተላለፉልን የሸመደዱትን። እኛ ሰምተን በዚህ እንሰማለን፣ በዚህ ይፈሳል፣ በዚህ ይሰማል፣ በዚህ ይፈሳል። በኪታብም ከቀራነው ቀርተን ቀር ኪታቡን ዝግት ነው። ኪታብ መክፈት ምን ማዕና አለው? ኪታቡ ወደ አእምሮ እንዲገባ ካላደረግከው። ኪታብ እኮ ለአእምሯችን አጋዥ ነው እንጂ በራሱ ዕልም አይደለም። ኪታቡ ላይ ያለው ኪታቡ ላይ ያለው። እንዴ ኪታብ ይዞ መቅረብ ብቻ በቂ መማር ማለት አይደለም። ሙራጃ ካላደረከው፣ ካላጠናው፣ ሙጣላ ካላደረክ፣ ወደ አእምሮ ካልቀየርከው ምን ሆነ ማለት ነው? እንደዚህ ኪታብ ብቻ መያዝ ከሆነማ ኪታብ ገዝተን ገዝተን ቤታችን ደርድረን እናስቀምጥም እንዴ? ይኸው እዚህ ኪታቡ ላይ አለ። ኪታቡ ነው ጀነት የሚገባው? ቀብር ላይ የሚጠይቀው ኪታቡ ነው እንዴ? እኛ ነን የምንጠየቀው። ተግባራዊ የምናደርገው እኛው ነን። ወረቀቱ አይደለም ተግባራዊ የሚያደርገው። ሁለቱን መልሶች አስተውሉ። በትክክል የመለሰውን ሰው እንዴት አወክ ሲባል ቁርአንን ቀራው ነው የሚለው። የተበላሸው ሰው ደግሞ ምን አለ? እዚህ ጋር ከጀሃነም የሚገባው ሰውዬ ሰው ሲል ሰምቼ አልኩኝ። ምን ማለት ነው? አጨብጫቢ ነበርኩኝ። እኔ ምንም የማያውቀው ነገር የለም። ሼኾቹ እንዲህ አሉ፣ ወልዮቹ እንዲህ አሉ፣ ሙፍቲዎች እንዲህ አሉ፣ ሙሪዶች እንዲህ አሉ፣ እንዲህ አሉ፣ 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 አሉ። ሰው የሆነ ነገር ሲነግርህ ከመሻይኾች የሰማሁትን ልንገርህ ነው የሚልህ። ከመሻይኾች የሰማሁትን ልንገርህ። ያ አኺ ምን አለ ከአላህ ቃል የሰማሁትን ልንገርህ ብለህ ብትል፣ ምን አለ ከረሱል የሰማሁትን ልንገርህ ብለህ ብትል። ሱብሓነላህ። ከመሻይኾቹ የሰማሁትን ልንገርህ፣ ከወልዮች የሰማሁትን ልንገርህ፣ ከዱዓቶች፣ ከኡስታዞች። ስለዚህ ምንድን ነው ያለው? ሰሚዕቱ ናስ የቁሉነ ሸይአን ፈቁልቱሁ። ሰዎች የሆነ ነገር ሲናገሩ ሰማኋቸው፣ ከሰዎች የሰማሁትን መልሼ አልኩት። አዳነው ታዲያ? አያድነውም፣ አያድነውም። ሸክ ውስጥ ነው የከተተው። ስለዚህ ዕልም ላይ እንበርታ፣ ቅርአት ላይ እንበርታ።
ዕልም ላይ እንበርታ። መንገዱን እኮ የሳት ነው፣ የሳትነውን መንገድ መሪው እናስተካክል። ምንድነው? ከዑለማዎች አንድ ነገር ስትሰማ በቁርአን አለ ወይ በል። አዎ ከተባለ እሺ ቁርአኑን ንገሩኝ። ነገሩ አይደለም፣ ቁርአኑን ያዝ። ከዛ በኋላ እከሌ ሼኽ እንዲህ አለኝ አትበል፣ አላህ እንዲህ አለ ብለህ ተናገር። ገብቷችኋል? አሁን እኛ ጋር ያለው ቁርአን እኛንን ከጅብሪል የሰማነው አይደለም። ጅብሪል ለነብዩ ነገራቸው፣ ነብዩ ለሰሃቦች አስተማሩ። እያለ እያለ መጣ። አሁን እኛ አላህ እንዲህ አለ ብለን የምንለው እንደ ሰነድ ስንጠየቅ ሰነዳችንን እናቀርባለን። እንደ ሰነድ ስንጠየቅ አንተ ራስህ አልሰማኸውም፣ አምጣ ሰነዱን ስንባል ሰነዱን እናቀርባለን። አለን ሰነድ፣ ሰነድ አለ። እከሌ ከከሌ የኔ ሼኽ፣ እኔን ያስቀራኝ ሼኽ አለ፣ እሱን ያስቀራው ሼኽ አለ፣ ያስቀራው ሼኽ አለ። እንዲህ ነብዩ ጋር ይደርሳል። ሰነድ አለ። ግን ስናስተላልፍ ሼኾቹ ብለን አይደለም የምናስተላልፈው፣ አላህ እንዲህ አለ፣ ነብዩ እንዲህ አሉ ብለን ነው ማስረጃ አድርገን ማቅረብ አለብን። ማስረጃው ቃል አላህ ወቃለ ረሱሉላህ እንጂ ማስረጃ ቃለ ሼኹ ልፉላን፣ ቃለ ዓሊም ልፉላን፣ ቃለ ልሙፍቲ ልፉላን፣ አዳዒ ልፉላን፣ አልኡስታዝ ልፉላን ላ። ይህማ ያጠፋል። ይህማ መስመር መልቀቅ ነው። መማር ማለት እኔ እንደተማርኩት ነው ማስተምርህ፣ አንተም እንደተማርከው ነው የምታስተምረው። ምንማማረው የአላህን ቃል የነብዩን ቃል እንጂ ምንማማረው የሰዎችን አባባል አይደለም። የሰዎችን ንግግር አይደለም። ምንማማረው የአላህን ንግግር ነው፣ የነብዩን ንግግር ነው። ቀብርም ላይ የምንጠየቀው የአላህን ቃል ነው፣ የነብዩን ቃል ነው እንጂ ቀብር ላይ የምንጠየቀው የሸኾችን ንግግር አንጠየቅም። የዑለማዎችን ንግግር አንጠየቅም። ስለዚህ ወደ መስመሩ እናስገባ። ስትሰማ ማስረጃ ጠይቅ፣ ማስረጃ ጠይቅ። የያዝከውን ማስረጃ ደግሞ ለሰዎች አስተላልፍ። ክልክል ነው፣ ሐራም ነው። ለምን? አላህ ከልክሏል በቁርአን፣ ነብዩ ከልክለዋል በሐዲስ እንጂ ሼኾቹ ከልክለዋል አትበል። ሰላት ስገድ፣ ሰላት መስገድ አይደል? ለምን ነው ሼኾቹ ስገዱ ብለዋል አይባልም። አላህ ስገዱ ብሏል፣ ነብዩ ስገዱ ብለዋል ነው። አትጠጣ፣ አስካሪ መጠጥ ሐራም ነው። ማን የከለከለው? ሼኾቹ ከለከሉ አትበል። እንደዚህ አይባልም። መሻይኾች ከልክሎ አይደለም፣ አላህ ከልክሏል፣ ነብዩ ከልክሏል። እስላምን የሰዎች እምነት አታድርገው። ምንጩ ሰዎች አይደሉም። የእስላም ምንጩ አላህ ነው። የእስላም ምንጩ ነቢይ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ባይሆን ስትሰማ በደንብ አድርገህ ስማ። አላህ ለመናገሩ እርግጠኛ ሁን። አላህ ያልተናገረውን ነገር አላህ ተናግሯል ብለህ እንዳትናገር። ነብዩ ያልተናገሩትን ነገር ነብዩ ተናግሯል ብለህ እንዳትናገር። ስትሰማ እርግጠኛ ሆነህ ስማ። እውነትም አላህ ይህን ብሏል? አዎ። እውነትም ይህን ነብዩ ብለዋል? አዎ። አረጋገጥከው። ከዛ አላህ እንዲህ አለ ብለህ ተናገር። ነብዩ እንዲህ አለ ብለህ ተናገር። ይህ ነው የሚያዋጣን። ቀብር ላይ ሰው ሲል ሰምቼ አልኩኝም አያዋጣም፣ አያዋጣም። ይኸው ሰውዬው የሚለው ይህን ነው። ጀሃነም የሚገባው ሰው ሃ ሃ ሃ لا أدري سمعت الناس يقولون شيئا فقلته ነው የሚለው። የዛኔ ይሄ መልሱ ስህተት ስለሆነ فيضرب ይመታል፣ بمرزبة من حديد በብረት መዶሻ ይመታል። فيصيح ይጮሃል፣ صيحة ጩኸትን ይጮሃል። يسمعها كل شيء ሁሉም ነገር ሁሉም ፍጥረት ይሰማዋል ይህን ጩኸት፣ إلا الإنسان የሰው ልጅ ሲቀር። ቀብር ላይ ከሆነ አሁን ዛሬ ቀብረን የመጣ ነው ሰው ይጠየቃል። የጀሃነም ከሆነ ይመታል። የሚጮኸው ጩኸት ለሁሉም ፍጥረት ይሰማል፣ ዱንያ ላለ በሙሉ። የሰው ልጅ ግን አይሰማውም። የሰው ልጅ ቢሰማው ኖሮ ولو سمعها الإنسان የሰው ልጅ ቢሰማው ኖሮ لصعق faint ይወጣ ነበር። በቃ ይወድቀ ይዘረር ነበር። لصعق የሰው ልጅ ራሱን ስቶ ይወድቅ ነበር። አላህ በሕክማው እኛ መኖር ስላለብን እንድንኖር ስለቀደረልን እንደዚህ አይነቱን ጩኸት አያሰማንም። ብንሰማ faint እንሆናለን። لصعق አሉ። ثم بعد هذه الفتنة ከዚች ፈተናዊ ጥያቄ በኋላ إما نعيم ቀብር ውስጥ ማለት ወይም የቀብር ደስታ ነው። የጀነት ከሆንክ ትክክል ከመለስክ ደስታው ነዒ ጸጋው በቃ ይለቀቅልሃል። وإما عذاب ያለ ግባብ ከሆነ መልስ ትክክል ካልሆነ ቅጣት ነው። በቃ እኛ ቀብር እንደመጣን ይህ ነገር ይከሰታል ለሟቾች።
ወደ ሸርሑ ስንመጣ እንዲህ ይላል። اليوم الآخر ማለት هو يوم القيامة ቅያማ ቀን ማለት የመጨረሻው ቀን ማለት። والإيمان به በቅያማ ቀን ማመን أحد أركان الإيمان ከኢማን ማዕዘናቶች ውስጥ አንዱ ነው። وقد دل عليه العقل والفطرة የቅያማ ቀን ለመኖሩ የሰው ልጅ ንጹሕ አቅልም ማስረጃ መሆን ይችላል። والفطرة logic ም ማስረጃ መሆን ይችላል። وصرحت به جميع الكتب السماوية ከሰማይ የወረዱ መጽሐፍቶች በሙሉ ይህን በግልጽ አስተምረዋል። ونادى به جميع الأنبياء والمرسلين አንቢያዎችም ሙርሰሎችም በሙሉ ይህን ተጣርተዋል፣ አስተምረዋል። وسمي باليوم الآخر የመጨረሻ ቀን ተብሎ ተሰየመ። لتأخره عن الدنيا ከአዱንያ የመጨረሻ ስለሆነ። وقد ذكر الشيخ رحمه الله ሼኽ الإسلام رحمه الله እዚህ ጋር ጠቅሶልናል። هنا እዚህ ጋር ضابطا شاملا ሁለገብ የሆነ አንድ ፎርሙላ፣ ضابط ማለት ፎርሙላ ነክ ነገር የሆነ ማለት ነው። لمعنى الإيمان باليوم الآخر በአኺራ ቀን ማመን አለብን ለሚለው معنى ለሐሳቡ ለትርጉሙ ምን አለ? بأنه الإيمان بكل ما أخبر به النبي صلى الله عليه وسلم مما يكون بعد الموت የአላህ መልእክተኛ ከሞት በኋላ ይከሰታል ብለው የተናገሩትን በሙሉ መቀበል ማለት ነው። በመጨረሻው ቀን ማመን ማለት ትርጉሙ ይህ ነው ብሎ ቃዒዳ ፎርሙላ የሆነ ሐሳብን ያስቀመጠልን ነው። فيدخل فيه እዚህ ውስጥ ይካተታል الإيمان بكل ما دلت عليه النصوص የቁርአንና የሐዲስ ነሶች ማስረጃዎች የተናገሩትን ያመላከቱትን በሙሉ አምነው መቀበል እንዳለብን ያስይዛል። من حالة الاحتضار ከምን ይጀምራል? ከ حالة الاحتضار ነፍስ ለመውጣት ዝግጅት ከምታደርግበት ጊዜ ጀምሮ ባለው ነገር ማመን ማለት ነው። በገርገራ ሰው ሲሞት የገጠማችሁ ታውቃላችሁ። ሰው ሲሞት አሟሟቱ ለየት የተለያየ አሟሟት አለ። አላህ ያገራለት በቃ እንዲሁ እየተናገረ ሞተት ይላል። በቃ አለቀ። ዝም ብሎ በቃ ነፍስ ትወጣለች። የአንዳንዱ አሟሟቱ ደግሞ ቀስ እያለ ነው የሚሞተው። ከእግር ጥፍሩ ይጀምራል እያለ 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 ቀስ እያለ ነው፣ ቀስ በቀስ ነው የሚሞተው። ታዲያ ይህ ሰው እሱም አይነት አለው። ይህ አንዳንዱ ሰው ስቃይ መከራ፣ ጥፍሩ በሞት ስትሞት የሚሰማው ስቃይ ነቢዩ ሰለላሁ ዐለይሂ ወሰለም ሰከረተል መውትን አደገኛውን ሲገልጹ እንደምን የነገሩን ምንድነው? ጥጥ ውስጥ ቆንጥር ጥጥን ቆንጥር የሆነ እንጨት አለ ጥምዛዝ እንዲያለው ያን ጥጥ ውስጥ ገብቶ ያን እንጨት ጎትቶ እንደማውጣት ነው። ማውጣት ይቻላል? ብጥስጥስ ነው፣ በጣም ከባድ ነው። ከዛ የበለጠ ስቃይ ያለው አሉ። ከእያንዳንዱ አካል ነፍስ ስትወጣ የካፊሩ የሙጅሪም ነፍስ እንዲህ ትወጣለች ብለውም ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። ያንዳንድ የሙእሚን ደግሞ ያንዳንድ ሰው ቅቤ ውስጥ ቃንጫ መዞ እንደማውጣት ነው። ምንም ሳይታወቅ ምዝዝ ብሎ ይወጣል። ለስላሳው ነው። በዚህም ይወጣል ይላሉ። ሱብሃንአላህ። እና በተለያየ አይነት ተማመ ይሄ ነው احتضار ማለት። ከዚህም ጊዜ ጀምሮ ስላለው ነገር ስለተነገረው ነገር አምኖ መቀበል በመጨረሻ ቀን ማመን ከሚለው ውስጥ ይካተታል። ይሄ መጨረሻ ነው። ከዚህ በኋላ መመለስ ስለሌለ ማለት ነው። من حالة الاحتضار وحالة الميت في القبر ቀብር ውስጥ የሞተው ሰው ያለበት ሁኔታ አምኖ መቀበል ምን ምን እንደሚከሰት የተነገረውን፣ والبعث من القبور ከቀብር መቀስቀስ፣ وما يحصل بعده ከቀብር ከተቀሰቀሱ በኋላ በሚከሰተውም ነገር በተነገረው መሰረት አምኖ መቀበል። ثم أشار الشيخ رحمه الله ከዛን ሼኽ الإسلام ኢብኑ ተይሚያ አመላከተ إلى أشياء من ذلك ከዚህ ውስጥ አሁን ከጠቃቀስነው ውስጥ የተወሰኑትን አመላከተ ይላል። منها እሱ ካመላከተ ውስጥ ይላል እንግዲህ ያው ቅድም የተማርነው ነው ሸርሕ የሚያደርገው የሚተነትነው። ለዛሬ በዚህ ብቃን። وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته።